ማስታወቂያና ህትመት ከአዋሽ ኤፍኤም 90.7 ሬዲዮ ጋር በመተባበር የሚያቀርብላችሁ የሬዲዮ ፕሮግራም ረከቦት ዘውትር ማክሰኞ ከ10 እስከ 11 እንዲሁም ዘውትር ሐሙስ ምሽት ከ2 ሰዓት እስከ 3 ሰዓት ድረስ በማህበራዊ ጉዳይ ላይና በኪነ ጥበብ ላይ የሚያተኩር ልዩ የሬዲዮ ፕሮግራም ረከቦት። እሺ፣ ከዚያ እሱ ወዲያ ያው እንግዲህ ዜማውን እኔ አገረኛ አደረግኩት። እንዴት አምሽታችኋል ውድ ቤተሰቦቻችን? በያላችሁበት ሰላምና ፍቅር ጤና እንመኝላችኋለን። ረከቦት ከሀገር በሀገር ለሀገር በሆነው አዋሽ 90.7 ዕለተ ሐሙስ ምሽታችንን ጠብቀን ልክ 1 ሰዓት ላይ ከመደበኛ የጣቢያው አዘጋጆች ፕሮግራሙን ተረክበናል። እስከ 2 ሰዓት ድረስ ቆይታ ይኖረናል። እስከ 2 ሰዓት በሚኖረን ቆይታ ወቅታዊ አዳዲስ መረጃዎች ለእናንተ እናደርሳለን፣ ጥቆማ ማለት ነው። ከዛ ውጭ ደግሞ በተለይ ደግሞ በኢትዮጵያ ውስጥ እንግዲህ የታሪክና ጥናት ምርምር ላይ የተሰማሩ ድንቅ ኢትዮጵያውያኖች አሉን። በሃይማኖታዊም እንዲሁም ደግሞ ሀገራዊ በሚሆኑ ታሪኮች ላይ የተለያዩ ጥናቶችን በመስራት በተለይ ደግሞ ወደ ተሳሳተ መንገድ የሚሄዱ ወጣቶችን ወይም ደግሞ ኢትዮጵያኖችን ከባህል ያፈነገጡ ነገሮች የምናይባቸው አጋጣሚዎች አሉ። በተለይ ደግሞ ከቅርብ ጊዜ ወዲህ ብዙ ሚዲያዎች ላይ እንዲሁም ብዙ የኪነ ጥበብ ባለሙያዎችም ሲተቹበት የነበረው፣ ሰሞኑንም አንድ ድምፃዊት ላይ ምን ያክል ሰው እየተረባረበባት እንደነበረ፣ በተለይ ደግሞ የታሪክ እውቀት ያላቸው እንዲሁም መንፈሳዊ ነገራቸው ጠንካራ የሆኑ ሰዎች ሲተቿት እናያለን። ከእሱ ጋር ተያይዞ በተለይ ደግሞ ይሄ የሰይጣን ማህበራት የሚባሉ 666 የኢሉሚናቲ መንፈስ በተለይ ደግሞ ወደ ሀገራችን ከቅርብ ጊዜ ወዲህ በጣም እየተስፋፋ ሀገሪቷን እንግዲህ ወደ ፈተና ውስጥ ከከተቷት ነገሮች አንዱ በተለይ ደግሞ ይሄ ስብዕናችን፣ ኢትዮጵያዊ ስብዕናችን እየወጣ አይታችኋል። ወደ ባድ ነገሮች ብዙ ጊዜ ሲገቡ እናያለን አንዳንድ ሰዎች፣ እና ከዛ ጋር ተያይዞ ይመስለኛል ተብሎ ይታሰባል። ብዙዎች እንደሚሉት ወደ ማያስፈልገው መንገድ ሲሄዱ ፈተናው ራሱ የበዛው ይሄ የምታዩት ነገር የምዕራባውያኑ ተጽዕኖ በሃይማኖት ተቋማት አካባቢ እንዴት እየገዘፈ እንደመጣ፣ ምድሪቷን እንዴት እያናወጣት እንደሆነ ማየት ተችሏል። እንደውም ኮሮና ብዙ ጊዜ የዓለም መንግስታትን ማየት ተችሏል። ፈጣሪን ያወቁበት ጊዜ ነው ማለት ይቻላል። ኢትዮጵያ ውስጥ የነበረው ኮሮና ከባድነትና በዓለም ላይ የነበረው ከባድነት በጣም ይለያይ የነበረ ካያችሁ ኢትዮጵያ ውስጥ ብዙ ፈተና አልነበረም። ምክንያቱም በተለይ አብዛኛው ኢትዮጵያኖች ሙስሊሙም፣ ክርስቲያኑም፣ ፕሮቴስታንቱም፣ ካቶሊኩም፣ ባሃኢዎችም፣ የይሖዋ ምስክሮችም ሁሉም ቢያንስ ፈጣሪ መኖሩን ያውቃሉ። አብዛኛው ፈሪሃ እግዚአብሔር ያለው ሕዝብ ነው። አብዛኛው ከዛ ተነስቶ ከምዕራባውያን አንጻር ሲነጻጸር ብዙ ፈታኝ ጊዜዎችን አላሳለፍንም በኮሮና። ከኮሮና በበለጠ ክልሎች አካባቢ የነበሩ ግጭቶች ናቸው እንደውም በጣም ብዙ ህዝቦችን በተለይ በጅምላ ጭፍጨፋ ደረጃ ሲያወድም የነበረውና እነዚህ ነገሮቻችን ራሱ ከምን መጡ ሲባል አብዛኛው ወደ ኋላ ሲሄዱ ከኢሉሚናቲ ከተለያዩ ነገሮች ጋር ያለው ነገር ጋር ያያይዙታል። ከዚህ ጋር እንግዲህ በተለይ ደግሞ ዶክተር መስከረም ለቺሳን ማንሳት ይቻላል። እነ ኡስታዝ አቡባከር በተለይ ትውልዱን ለማዳን እየሰሩት፣ ኡስታዝ ያሲን ትውልዱን፣ እንዲሁም ደግሞ መምህር ጋዜጠኛ አብይ ይልማ እነሱን ማንሳት ይቻላል። አብነት በተለይ ደግሞ አብይ ከ666 ጋር ተያይዞ ብዙ ነገሮችን በሬዲዮ ፕሮግራሙ ሲሰራ እናያለን። ዶክተር መስከረም ደግሞ በተለያዩ ሚዲያዎች ላይ ከዚህ ጋር ተያይዞ ብዙ ነገሮችን ስትሰራ፣ ብዙ ሚስጥሮችን ስታወጣ፣ ስትታገል ብዙ ዋጋ የከፈለች እህታችን ነች። ከዶክተር መስከረም ለቺሳ ጋር ቆይታ እናደርጋለን። በዚህ አጋጣሚ ዶክተር መስከረም ለቺሳ የፀሐይ ከተማ የተሰኘው መጽሐፏ እንግዲህ ቅዳሜ በቅድስት ስላሴ መንፈሳዊ አዳራሽ ይመረቃል ከ7 ሰዓት ተኩል ጀምሮ ማለት ነው። እንኳን ለዚህ ቀን አደረሰሽ ብለናል። ልክ መጽሐፍ ማስመረቅ ልጅ ወልዶ እንደ መሳም ነውና ዶክተር እንኳን ደስ ያለሽ፣ እንኳን አደረሰሽ። መቼም ስለ እሷ ካነሳን ምን ለማለት እንደፈለግኩ ብዙዎቻችሁ ይገባችኋል ብዬ አስባለሁ። ከዶክተር መስከረም ለቺሳ ጋር ቆይታ እናደርጋለን። በነገራችን ላይ በህጻናት ዙሪያ ትልቅ መጽሐፍ አሳትማ ለንባብ እንዳበቃች ያው ብዙዎቻችን እናውቃለን። ዩቶጵያ፣ የዩቶጵያ ታሪክ፣ ዩቶጵ እንዴት ተባለች በሚሉ ሀሳቦች ላይም እንዲሁም ለንባብ ያበቃችልን መጽሐፍ አለ። አሁን ደግሞ የፀሐይ ከተማ የተሰኘው መጽሐፍ ለንባብ አብቅታልናለች። ከእሱ ጋር ተያይዞ ማነች የፀሐይ ከተማ? ብዙዎቻችሁ የፀሐይ ከተማ ሲባል ወዴት እንደምትሄዱ መገመት ከባድ ነው። እስቲ የፀሐይ ከተማ የምትሏት እናንተ ማንን ነው? ውድ ቤተሰቦቻችን ሀሳቦቻችሁን አድርሱን። ለዚህ ደግሞ እነ መምህር እንዳልክ ከምንጠብቃቸው አድማጮቻችን ውስጥ ይገኙበታልና ከዚህ ጋር ተያይዞ ከዶክተር ጋር ቆይታ እናደርጋለን። ወቅታዊ መረጃዎችን ወደ እናንተ እናደርሳለን። የሰላም መልእክትም አለን። ሶራ ፕሮሞሽን ይህን ፕሮግራም የሚያዘጋጀው ማለት ነው። እኔ ሶራ ባልደረባ ነኝ። የሬዲዮ ፕሮግራምና event organizer ነኝ። የሰላም መልእክቶች ላይ የማስተባበር ስራ እሰራለሁ። በተለይ ደግሞ ለዚህ የኢትዮጵያ ኪነ ጥበብ ባለሙያዎች ለምታደርጉልን ድጋፍ ከልብ እናመሰግናለን። እንዲሁም ደግሞ በሃይማኖት መምህርነት እያገለገሉ የሚገኙ የሃይማኖት አመራሮችም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሀገረ ስብከት ዋና ስራ አስኪያጅ እንዲሁም የጉራጌ ሀገረ ስብከት ኃላፊ ብፁዕ አቡነ መልከ ጸዲቅ ላደረጉልን ትብብር በጣም ነው የምናመሰግነው። እንዲሁም ደግሞ የኢትዮጵያ እስልምና ጉዳዮች ምክር ቤት የሰላምና ጸጥታ ጉዳይ ኃላፊ ሀጂ ሞሐመድ እንዲሁም እሳቸው ላደረጉልን ድጋፍ ከልብ እናመሰግናለን። እነ አርቲስት ድርብ ወርቅ ሰይፉ ወይም መማቸርነት፣ ኬሮድ አባላት በተለይ ደግሞ እነ አትሌት ሰለሞን ባረጋ ላደረጋችሁልን ድጋፍ በጣም ነው የምናመሰግነው። በዚህ አጋጣሚ ኬሮድ የሰላምና ልማት ማህበርን ሙሉን ማለት ነው እንቋ የኢትዮጵያ በተለይ የሉሲ አምበል ሎዛ አበራም ከጎናችን ስለነበርሽ ከልብ ነው የምናመሰግነው። በጣም በርካታ አርቲስቶች አሉ። እነ መምህር ደረጀ ዘወይንዬ፣ ዴቭ የኢትዮጵያ ሙዚቀኞች ማህበር ፕሬዚዳንት ጋሽ ዴቭ በጣም ከልብ ነው አመሰግነው። ሳጅን አሰፋ መስገቡ ከልብ ነው አመሰግነው። ደራሲ አስናቀው ተገኘ ከልብ ነው የምናመሰግነው። ሁሌ በእንደዚህ አይነት የሰላም መልእክቶች ላይ ይህንን መልእክት እንድናዘጋጅ ፍቃዳችሁን ሰጥታችሁ አብራችሁን ድምጽ ስለሆናችሁ ከልብ ነው የምናመሰግናለን። ለሞቱት ወገኖቻችን ነፍስ ይማር ብቻ ሳይሆን ይሄ ነገር እንዴት ነው መፈታት የሚችለው? በነገራችን ላይ በሰኞ ላይ ከሀጂ ኢብራሂም ጋር ቆይታ እናደርጋለን። ሀጂ ኢብራሂም ትልቅ ነጥብ አንስተዋል። የሀገር ሽማግሌ እንደመሆናቸው መጠን፣ የሀገር ሽማግሌውም ሰብሳቢ እንደመሆናቸው መጠን በተለይ ደግሞ የሃይማኖት ተቋማት አስቸጋሪ ተብለው ወደሚታሰቡ አካባቢዎች ሄደው በተለይ ደግሞ አሁን ላይ እንደው በሽብር ደረጃ የሚጠቀሱም አሉ አደለ? እነሱን ሁላ ሄደው የማናገር ነገር ቢኖሩ ብለው ሀሳብ የቀረቡባቸው አጋጣሚዎች ነበሩና ከሀጂ ኢብራሂም ጋር በሰኞ ፕሮግራማችን ቆይታ እናደርጋለን። ውድ ቤተሰቦቻችን ሀሳቦቻችሁ ልታደርሱን ትችላላችሁ። ሁሌም ከጎናችን ሆናችሁ ስለምትደግፉን በረከቦትም እንግዲህ የተለያዩ ምልከታዎችን የምንታዘባቸውንም ነገሮች እናንተም አዳብራችሁ አየር ላይ በሚኖረን ቆይታ በተለይ ፕሮግራማችን ሙሉ እንደሚሆን እንተማመናለን። ሙሉ የምንሆንበት ምክንያት ደግሞ እናንተ ናችሁና ከልብ ነው የምናመሰግነው። ኤዶ መለሰ እስከ 2 ሰዓት ድረስ አስተናግዳችኋለሁ። ስንታየው ለማም በቴክኒኩ ከሙዚቃ ምርጫዎችና ከ production ኣችንን በጥራት ወደ እናንተ እንዲደርስ እየተቆጣጠረ ቆይታ እናደርጋለን። አንድ ሙዚቃና አንድ የሰላም መልእክት፣ መጀመሪያ የሰላም መልእክቱን አድምጠን ከዛ ከሙዚቃ ግብዣ በኋላ ቀጥታ ከዶክተር መስከረም ለቺሳ ጋር ያደረግነውን ቆይታ እንጋብዛችኋለን። በኋላ ላይ ከኔ ጋር እንመለሳለን። በ0115 54 33 16፣ በ0115 54 33 19 ሀሳብ አስተያየቶቻችሁን ልታደርሱን ትችላላችሁ። ሰላም ለሀገራችን፣ ሰላም ለመላው ሕዝባችን።
ዋናው ሰላም፣ ሰላም አድሮ ሰላም።
አብሮ ለመኖር በሀሳብ የበላይነትና በውይይት እንመን።
ያለ ሰላም ሃይማኖታዊ ስርዓትን በጥሞና ማከናወን አይቻልም።
አብሮ ለመኖር በሀሳብ የበላይነትና በውይይት እንመን።
ወጣቱ ከስሜታዊነት ይልቅ ምክንያታዊ ሊሆን ይገባል።
ልዩነት በግጭት አይፈታም።
ልዩነታችንን በውይይት እንፍታ።
ጀግና ማለት ታግሎ የሚጥል ሳይሆን
በሀሳብ የሚያሸንፍ ነው።
ለሰላም ዋጋ መስጠት
ለሀገር ክብር መስጠት ነው።
ስለ ሰላም እኔም አንተም
እኔም ሁላችንም ያገባል።
ለሰላም ዋጋ መስጠት ለሀገር ክብር መስጠት ነው።
ለሰላም ዋጋ መስጠት ለሀገር ክብር መስጠት ነው።
ሰላም ለሁሉም ያስፈልጋል።
ከመጽሐፍሽ እንጀምርና የፀሐይዋ ከተማ ማን ናት?
እሺ፣ ጥሩ ጥያቄ ነው። የፀሐይ ከተማ ማናት? ያው እኔም መጀመሪያ ላይ City of the Sun የሚለውን ስም ስሰማ ዩቶፒያ የሚለው መጽሐፌን መተርጎም ከጀመርኩ በኋላ ነው ያው City of the Sun ንም አብሬ እያነበብኩኝ አመሳክረው ስለነበረ ገብቶኛል ኢትዮጵያ እንደሆነች። ግን እንዲሁ በስሜት የሚገባሽና ከዛ ደግሞ በማስረጃ በማረጋገጫ የምትደርሺበት አንድ አይደለም። የፀሐይ ከተማ ሲላት ኢትዮጵያን ነው ወይም ላሊበላን ነው፣ አዲስ አበባን ነው፣ ሀረርን ነው ወይስ ድሮ የፀሐይ ከተማ የምትባል ከተማ ነበረችን ወይስ ደግሞ ሌሎች ደግሞ እነ ሄሊዮፖሊስም ስላሉ፣ የግብጿ የጥንት የፀሐይ ከተማም ስላለች፣ የባቢሎንም የድሮ የፀሐይ ከተማ ስላለች ማን እንደሆነች ቶሎ እርግጠኛ መሆን ይከብዳል። ግን ያው ከፀሐይ ጋር ተያይዞ ኢትዮጵያ ተጠቅሳ ስለምታውቅ፣ እኛም 13 Months of Sunshine ብለናት ስለምናውቅ ራሳችንም ከኢትዮጵያ ጋር የሚያያዝ ነገር እንዳለው በቀላሉ መጠርጠር ይቻላል። ከዛ በኋላ ግን በሂደት በማስረጃ ቀስ እያልኩ አንድ በአንድ ስሄድበት ስሄድበት መጨረሻ ላይ አክሱም ነው እንግዲህ ራሴን ያገኘሁት ማለት ነው የፀሐይ ከተማን። ነገር ግን ያው ብቸኛዋ የፀሐይ ከተማ ተብላ ተጠርታ የምታውቀው አክሱም ናት፣ አክሱም ብቻ ናት ለማለት አይደለም። ይቺ የፀሐይ ከተማ እንግዲህ በዚህ ዘመን እንደገና መነገር አስፈልጋት፣ ተብራርታ ተፍታታ ማለት ነው። እንግዲህ በዛች አክሱም በምትባለው በትንሽ ከተማ ላይ ብቻም ሳትወሰን ከዛ ተነስቶ በተሰጠን ማናቸውም መንፈሳዊ ሀብት ዙሪያ ላይ ያለው በሙሉ የሚያጠነጥነውን ነው እንግዲህ የፀሐይ ከተማ የሚለው ስም እንደ ሰፊ umbrella term እንደምንለው ሆኖ ያንን ሁሉ የሚገልጽ ነው ማለት ነው።
የፀሐይ ከተማ እንግዲህ በጣም ብዙ ሀሳቦችን ይዟል በውስጡ። ከያዛቸው ውስጥ እንግዲህ የተለያዩ አርማዎችን፣ ቀደም ሲሉ የነበሩ የከተማዋ ነዋሪዎች ይጠቀሙባቸው የነበሩ አርማዎች አሉ። አርማዎቹን ከአምልኮ ጋር የሚያያዙባቸው አጋጣሚዎች ነበሩ። ለምሳሌ ወደ ገጽ 93 አካባቢ ስንሄድ በእኛ አጠራር እንደምትባለው ጣኦስ ወይ ደግሞ እነሱ Peacock እሷን ያየሁባት አጋጣሚ አለና ምንድን ነው ከፀሐይ ከተማ ጋር የሚያገናኛት እቺ ነገር?
ጣኦስ። Peacock።
በእኛስ ሀገር አለች ወይ? በእርግጥ በቅርጽ ደረጃ አለች፣ ያው ባይመለክባት ወይ ደግሞ እንደ አርማ ባንጠቀምባትም እና እንደው ስለሷም ሀሳብ ብናነሳ ምንድን ነው ማስተላለፍ የተፈለገው በእሷ?
ከቅርጻ ቅርጽ ነገሮች ጋር ተያይዞ አሁን አክሱም ስልጣኔ ላይ ስናየው sun disk ወይንም የፀሐይ ጨረርን የፀሐይ ክበብን የሚያሳይ ልክ እንደዚህ ወይ የ half crescent የምንላት የጨረቃ ቅርጽ አለ አይደለም? እሷን ግማሽ ጨረቃ የምንላት፣ አለዚያም ደግሞ ፀሐይን በተወሰነ መልኩ ከነጨረሯ አድርጎ የመሳል የኖረ ጥንታዊ ባህል አለ አክሱም ስልጣኔ ላይ ማለት ነው። ሳንቲሞች ላይ፣ ሐውልቶች ላይ እንደዚህ አይነት ነገሮች ተቀርጸው ከነገስታት ስም ጋር ተያይዞ የተገኙ ነገሮች አሉ። ያ የሚተረጎምበት መንገድ አንዳንዱ ኢትዮጵያ በፀሐይ አምልኮ ውስጥ ነበረች፣ ኢትዮጵያ የባቢሎንን አማልክት ትከተል ነበረ፣ ኢትዮጵያ ኤረስን ታመልክ ነበረ፣ ዜውስን ታመልክ ነበረ ምናምን እየተባለ ወደ ግሪክና ወደ ባቢሎን ወደ ጥንታዊ ይሄ የግብጽ የጥንቆላው side፣ ግብጽ መንፈሳዊ ክርስትና side እንዳላት ይታወቃል። ይሄ የጥንቆላ የድሮ የአማልክት ነገሮችን የጣዖት ነገሮችን አምጥቶ እዛ ውስጥ ለማስገባት እነ ኢሽታር ምናምን የከዋክብት አምልኮ እዛ ውስጥ እንደነበረች አድርጎ ለመጻፍ የመፈለግ ነገር አለ። ያንን እያዛቡ ሲጽፉ ስለነበር ጄሱቶች፣ specially ጄሱቶች፣ ከእነሱ በፊትም ሌሎችም ኢየሱሳውያን የምንላቸው ጄሱቶች ይህን እያዛቡ ብዙ ታሪክ ሲጽፉ ስለነበር የብዙ ኢትዮጵያውያን ጭንቅላት በመመረዝ ከባድ ወንጀል ሰርተዋል በኢትዮጵያ ታሪክ ላይ እና ያ ነገር አለ። በሌላ በኩል በሚገርምሽ ሁኔታ አሁን peacock ን አንስተሻል አይደል? ይቺ የ peacock ቅርጽ ድሮ አክሱም ላይ ነበረች ብለው ሁሉ ሊጽፉ የሞከሩ ነጮች ተመራማሪዎች አሉ። Peacock ን ለምንድን ነው የሚወዷት? ለምንድን ነው አንበሳውን? አንበሳ ነው ረጅም ጊዜ ብሔራዊ አርማችን ሆኖ የኖረው አይደል? ለምንድን ነው አንበሳውን acknowledge ሊያደርጉልን ያልፈለጉት ታሪክ ጸሐፊዎቹ አውሮፓውያኑ? ለምንድን ነው ጎርጉረው ጎርጉረው ወይ ጨረቃና ኮከብ ወይ ደግሞ ምንድነው እቺ dog star የሚሏት አለች፣ እሷን ፍለጋ ወይ በቃ ያንን ቅርጻ ቅርጽ ነው የሚፈልጉት። አለዚያ ደግሞ peacock ወይንም ድመት፣ ጥንታዊ ግብጽ ጥንቆላ የሚደረግባት የድመት አምልኮ፣ ይህንን ነው የሚፈልጉት። በጣም እንደ ምልክት ቢገኝም እኮ ምንም አይደለም። እንኳን ተገኘ የኮከብ ምልክት እንኳን ተገኘ፣ ላይገኝ ነው ይገኛል። ምክንያቱም መንፈሳዊ ተምሳሌትነት አለው። ግን ትርጉሙን ወደ ሌላ መውሰድ ስለሚፈልጉ ይሄን ይሄን አተኩረው ይፈልጋሉና አሁን ደግሞ በሚገርም ሁኔታ ቤተ መንግስታችንን ፊት ለፊት ላይ peacock ነው ያለው እና በቅርጽ ደረጃ ማለት ነው ጣዖስ ነች። ምንድን ነው ግን ትርጉሙ የሚለው ነገር እኔ ጥያቄ ውስጥ ከቶኛል። ማለት እዚህ ጋር እየጻፍኩና እያነበብኩ ነው እዚህ ጋር ታሪኮቹ የሚከሰቱት ራሱ ሳያቸው ማለት ነው። እኔ የፀሐይ ከተማን መተርጎም የተረጎምኩት እዛው ውጭ እያለሁ፣ አሜሪካ እያለሁ ከ6 ከ7 ዓመት በፊት ነው። ግን ምርምር አድርጎ ከኢትዮጵያ ጋር እንደሚገናኝ፣ ፋይዳው ምን እንደሆነ፣ ከዛ ውስጥ ምን እንደምንማር፣ ከዛ ተነስቶ አሁን ያለው ድረስ ምን ተከሰተ ሂደቱ፣ እነማን ናቸው የጻፉት፣ ለምን ጻፉት፣ ውሸት ከተቀላቅሎበት እስከሆነ ለምን ተቀላቀለ፣ ያንን እስክመልስ ባለው በተለያዩ ሂደቶች ውስጥ እዚሁ ውስጥ ያሉት ነገሮች እዚሁ ጋር ሲከሰቱ እያየኋቸው ነው የመጡት ማለት ነው። ቤተ መንግስት ፊት ለፊት ላይ ጣዖስ ከመቆሟ በፊት እኔ ስለ ጣዖስ እያነበብኩ ነበረ። ምክንያቱም ብራህማ እምነት ተጠቅሷል በፀሐይ ከተማ ውስጥ። የፀሐይ ከተማ ነዋሪዎች እምነታቸው የሂንዱ ብራህማ እምነት ነው ተብሎ ተገልጿል። አልታየሽም እንግዲህ አክሱማውያን ሂንዱ ብራህማ ሲያመልኩ፣ ያውም ይሄ የተጻፈው በ6ኛው መቶ ክፍለ ዘመን ነው። ብራህማ ዋና መገለጫዋ አንዱ ከዋና ዋና ምልክቶች መካከል አንዱ ጣዖስ ነው፣ የሂንዱ እምነት ነው። እና በዛ ዘመን ላይ ኢትዮጵያውያን ብራህማ እምነትን ይከተሉ ነበር ብለው አውሮፓውያኑ፣ ግሪካውያኑ፣ ግብፃውያኑ ሲጽፉ የማይመስል ነገር ማለት ነው። በዛ ሰዓት ላይ የፀሐይ ከተማ ሰዎች ያን ያመልኩ ነበር ሲሉ ይህንን እየተገረምኩ ባለበት ሰዓት ላይ እዚህ ጋር ደግሞ የብራህማ እምነት ዋና መለያ የሆነችው peacock በእኛ ዘመን ቤተ መንግስት በር ላይ ስትቆም ምንድን ነው ነገሩ ብለሽ ቆም ብለሽ ለማሰብ ትገደጃለሽ። እና የኢመዋቲነት ምልክት ናት ይሏታል። የፀሐይ አምላክን ያመለክታል። ክንፏ ላይ ያለው peacock ያው ስትዘረጋው ክንፏ በጣም ያምራል እና አይን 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 የሚመስሉ ብዙ እንትኖች አሏት፣ ክብ ክብ ቅርጾች አሏት ክንፏ ላይ። ያ ፀሐይን ያመለክታል ይላሉ፣ ብዝሃነትን ያመለክታል ይላሉ፣ ብልጽግናን ያመለክታል ይላሉ። በዋናነት ኢመዋቲነትንና የፀሐይ አማልክትን ያመለክታል ይላሉ። የፀሐይ አማልክት ማለት የሂንዱ god ኦች፣ god ነው የሚሏቸው አይደል? Gods and goddesses፣ ወንድ ሲሆን god ይሉታል፣ ሴት ስትሆን goddess። እነሱን ያመለክታል። እነ ክሪሽና እነ ማ ስማቸው የማይያዝልኝ በጣም ብዙ የሂንዱ ጣዖቶች አሉ። እነሱን ያመለክታል ይላሉ። የባቢሎን ነገስታትን royalty ማለትም ንግስናቸውን ያመለክታል ይላሉ። እንደ ታሪክ ግን ስናየው ኢትዮጵያውያንን ከጥንት ጀምሮ ህንዳውያን ናቸው ብሎ ታሪካቸውን የማዛባት ፍላጎት ከጥንት ጀምሮ ነበር። ለምሳሌ Prester John of Abyssinia ብለው የሚጽፉ ትንሽ ናቸው። Prester John of Indies ብለው ነው የሚጽፉት። አቢሲኒያን Indies ይሏታል፣ ህንድ። የኢትዮጵያ ውቅያኖስ የነበረው የህንድ ውቅያኖስ ተብሏል። አሁን ኢትዮጵያውያንን ህንዳውያን ናችሁ፣ በግድ እምነታችሁ ብራህማ ነው ብለው በግድ ይጽፉ ነበረ ብዙ ጄሱቶች። ቅርብ ጊዜ ድረስ ያሉት አባ ጋስፓሪኒ የሚባሉትም ሳይቀሩ በ1950ዎች ውስጥ ያረፉ ጣሊያናዊ መነኩሴ፣ ካቶሊካዊ ማለት ነው፣ ስለ ብራህማ የጻፉት ነገር አለ። ኢትዮጵያውያን አክሱማውያን ብራህማ የሚባል ንጉስ ገዝቷቸው እንደነበረ እንዲህ እንዲህ አይነት ነገሮች ነበሩና በግድ እንግዲህ ከዛ ነገር ጋር፣ ከዛ አምልኮ ጋር፣ ከዛ መስመር ጋር፣ ከዛ ታሪክ ጋር ለማገናኘት በጣም ከባድ ጥረት አለና ተመልካቾች ለእነሱ እንደውም assignment መስጠት ይሁንና ብራህማ፣ ሂንዱይዝም ምንድን ነው መገለጫው? ምንድን ነው ግን ይሄ ነገር?
እንግዲህ በተለይ ከቅርብ ጊዜ ወዲህ የኢሉሚናቲ አባላት ወይም ደግሞ የሚስጥር ማህበራት በጣም ከሚገባው በላይ እየተስፋፉ ነው። እንደውም ባለፈው አንድ የነገርኩሽ case ነበረ። በተለይ ደግሞ እዚህ ማህበር ውስጥ ገብተው መውጣት ያቃታቸው ቤተሰቦቻቸው እባካችሁ ልጆቻችንን አትርፉልን እያሉ ከምን ጊዜውም በላይ ታዋቂ ሰዎችን እየተጠቀሙ፣ በተለይ ትኩረት የሚስቡ ነገሮችን እየተጠቀሙ ማህበር ውስጥ ያሉ ሰዎች አሉ። እነሱን እንዴት ነው ማትረፍ የሚቻለው? ከዚህ ጋር እያይዘሽ ደግሞ እንዴት ነው ሰው ትኩረት እየሳቡ ያሉት? አባላቶቻቸውን የሚያስፋፉት በምን መልክ ነው?
በእርግጥ አሁን ልክ እንደ ማንኛውም ሰው ነው እኔም ሚዲያ ላይ የምከታተለው። በእንደዚህ አይነት ነገር ውስጥ ገብቼ እንደዚህ ሆኜ እንደዚህ ሆኜ የሚሉትን ልጆች እኔም እንደ ማንኛውም ሰው ነው ቁጭ ብዬ እያየኋቸው ያለሁት። ጠጋ ብዬ ውስጣዊ አሰራራቸውን ማየት በጣም አደገኛ ነገር ስለሆነ የሚቻል ነገር ወይም ደፍሬ የምሞክረው ነገር አይደለም። ግን እንዲሁ ግን አይቼ የምረዳቸው ነገሮች አሉ። ለምንድን ነው ሰው ወደ እንደዚህ አይነት ነገሮች የሚሳበው የሚለውን ነገር፣ ምክንያቱም እዛ የተስቦ የገባው ሰው ውስጥ ያለው ድክመት እኛም ጋር እኮ አለ፣ እያንዳንዳችን ውስጥ አለ። አንዱ ነገር ምንድን ነው? እዚህ ጋር መሰረታዊ የሆነውን ራሱ ሊያደርገው ይገባው የነበረውን ታሪካዊውን፣ መንፈሳዊውን፣ በጎውን ነገር ከልጅነቱ ጀምሮ እየኮተኮተ የሚያሳየው ምን ያህል የተራቀቀ እንደሆነ፣ ራሱን የቻለ ነገር እንዳለው ያን ነገር ስላልተደረገለት የተሻለ፣ የሰለጠነ፣ የሰፋ ነገር ያገኘ እየመሰለው ሊሆን ይችላል። እንዳልኩሽ የሚስጥር ማህበራት አስተምህሮ ይስባል። ምክንያቱም እያራቀቁት ነው የመጡት። ይሄ በጣም ስልጡን የሚባሉ አስተሳሰቦች፣ የስልጣኔ ጫፍ የሚመስሉን፣ በምዕራባውያን በጣም ይወደዳሉ፣ የስልጣኔ ጫፍ ናቸው ብለን የምናስባቸው አስተሳሰቦች ከዚህ ከሚስጥር ማህበራት አስተምህሮ ውስጥ የወጡ ናቸው። ሰውን መውደድ፣ ለሰው ነጻነት መስጠት የሚሉት ነገሮች ውስጥ non judgmentally accepting everything የሚባል ነገር አብሮ ይመጣል። ማለትም ሳትፈርጂበት፣ ሳትዳኚው አንድን ሰው ከነ ምናምኑ ተቀበዪው የሚባል ነገር ፍቅር ይመስላል። አዎ፣ በጣም እኮ ነው የሚገርመው። እጅግ በጣም ነው የሚገርመው። እንዲህ ፍቅርም እኮ እንደዛው ይላል፣ ክርስትናም እንደዛ ይላል፣ ሃይማኖትም እንደዛ ይላል፣ ባህልም እንደዛ ይላል። አዎ፣ ተቸግሮ ሊሆን ይችላል፣ መጥፎ ነገር ውስጥ የገባው እንዲህ ሆኖ ሊሆን ይችላል። ከተለያየ ነገር አንጻር አመዛዝኝለት፣ አትፍረጂበት ይልሻል። እንዳይፈረድባችሁ አትፍረዱ ይላል መጽሐፍ ቅዱስም ይላል። ግን በሌላ በኩል ደግሞ ሁሉም ነገር ትክክል ነው፣ ሁሉም ሰው ያመነበት የራሱ እውነታ አለው። Relative truth የሚባል ነገር አለ። እንደውም my truth, your truth መባል ሁሉ ተጀምሯል አሁን በምዕራቡ ዓለም። This is my truth, this is not my truth, this is your truth፣ የአንቺን truth እኔ መንካት አልችልም፣ capital T truth የሚባል ነገር የለም ምናምን የሚባል ነገር ስለመጣም ጭምር፣ ከ postmodernism አልፎ post truth የሚባል ነገር ውስጥም ስለተገባ እውነት የሚባል ነገር የለም። የአንቺ እውነት አለ፣ የእኔ እውነት አለ፣ የእሱ እውነት አለ፣ የእሷ እውነት አለ። በቃ እንደዛ ነው። My truth is in conflict with your truth ሁሉ እስከ ማለት ድረስ አገላለጹ ራሱ በጣም ነው የሚያስቀው። የእኔ እውነትና የአንቺ እውነት ተጋጭቷል። አሁን ይሄ በጣም የሰለጠኑ ሰዎች አነጋገር ነው ተብሎ የሚታሰበው በዚህ ዘመን። አስቢው እንግዲህ፣ እኔና አንቺ ተጋጭተናል ከምንባባል ይልቅ፣ ወይም ደግሞ እኔ ልክ ነኝ አንቺ ተሳስተሻል ከማለት ይልቅ፣ አንቺ ልክ ነሽ እኔ ተሳስቻለሁ ከማለት ይልቅ፣ አንቺም ልክ ነሽ እኔም ልክ ነኝ፣ ግን እውነቶቻችን አልተግባቡም ምናምን እየተባለ፣ በቃ እንደው አቻችሎ የሚያኖር እየተባለ፣ ልዩነታችን ውበት ነው በሚለው በሌላ መንገድ ተተርጉሞ፣ ልዩነት ውበት ነው፣ አዎ ውበት ነው፣ ግን በሌላ መንገድ ተተርጉሞ ምንም እውነት የሚባል ነገር እንዳይኖር ማለት ነው። አሁን መጨረሻ ዓላማው እኮ እውነት እንዳይኖር ነው። አሁን እኮ በእንደዛ አይነት አስተሳሰብ እኮ ነው እንግዲህ ሰው እየተሳበ ያለው እና በጣም ይገርመኛል። በጣም ደስ ይላቸዋል ሰዎች። በቃ ሁሉንም ነገር የሚያስማማ አንድ ሀሳብ መጣ፣ ገዢ ሀሳብ መጣ ሲባል እጅግ በጣም ይመሰጣሉ። No, there is truth። እንደገና ደግሞ there are many fake፣ ራሳቸውን እንደ እውነት ሊያስቆጥሩ የሚፈልጉ ብዙ አሳሳች ነገሮች አሉ፣ ሀሰት ነገሮች አሉ፣ ምትሃት ነገሮች አሉ፣ እውነት የሚመስሉ ነገሮች አሉ። እነሱ ይበዛሉ። ደግሞ የሚገርመው ነገር የሚበዙት እነሱ ናቸው። እውነቷ ጠባብ ነች፣ ትንሽ ናት፣ ጥቂት ሰው ነው የሚከተላት። አብዛኛው ሰው ንቋታል፣ አትመቸውም፣ ትቆረቁረዋለች፣ ትጎረብጠዋለች፣ ከሌላው ታለያየኛለች ብሎ ያስባል። እኔ ከምፈልገው ነገር ታርቀኛለች ብሎ ያስባል። ወዘተ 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 ወዘተ። ነፍስና ስጋችንን ጭምር እኮ ነው አደለ እውነት የምትዳኝብን? አይደለም ከሌላ ሰው ጋር፣ የራሴ ነፍስና ስጋ፣ የራሴ አይምሮ ውስጥ ያሉትን ሀሳቦች ሳይቀር አጋጭታ እውነቱን እኮ አንጥራ ታወጣለች። ይሄኛውን ታዩ discard በሙሉ እኮ ታጠፋብኛለች። እውነት አትቀበለውም እኮ፣ እኔ ውስጥ እንኳን ያለውን አብዛኛውን ነገር አትቀበለውም። ጥቂቱን ነገር ይዛ ነው ያን አጉዌው። ቅድስና ማለት ያ ነው አይደል? ስለዚህ ከራሳችን ውስጥ እኮ የምንተወው ብዙ ነገር አለ። Self denial እኮ አለ። እንኳንስ ሌላ ዓለሙን ሁሉ አንድ ለማድረግ የሚባል ነገር ቀርቶ ማለት ነው። እና ይስባቸዋል። አዎ፣ ለምንድን ነው የማይስባቸው? ከሁሉም ጋር የሚያስማማቸው ይመስላቸዋል። ከሁሉም ጋር የሚያፋቅራቸው፣ ሁሉም ላይ የሚያሰለጥናቸው፣ ሁሉም ጋር ተሰሚነት እንዲኖራቸው የሚያደርጋቸው፣ በሁሉም ዘንድ ተወዳጅ የሚያደርጋቸው፣ ሰላምን የሚያመጣላቸው፣ ጦርነትን የሚያስቀርላቸው መስሎ ይታያቸዋል። መፍትሄ መስሎ ይታያቸዋል። አሁን ኢትዮጵያ ውስጥ በአሁኑ ሰዓት የሃይማኖት ግጭቶችን በቅርብ ጊዜ ብዙ ሲባልባቸው ነበረ። መፍትሄ ሃይማኖት የሚባል ነገር ይቅር፣ እያጋጨን ስለሆነ። Wow, what a solution አይደል? እንዴት ያለ መፍትሄ ነው እዛ ጋር እንግዲህ እየጠቆምን ያለ ነው። ስልጡን አመለካከቶች ውስጡ ያሉበት ስለሚመስላቸው የሰለጠኑ ይሄ ኮተታም የሆነውን ዓለም ትተውት የተሻለ አዲስ new era ያመጡ ስለሚመስላቸው ለዛ ነው የሚሳቡት። ነገር ግን እቺ የፍቅር መንገድ፣ ጠባቧ መንገድ የተባለችው ራሷ መግቢያዋ ነው ጠባብ እንጂ ከዛ በኋላ ግን ለዘላለም፣ ዘላለምን የሚያክል ሰፊ ነገር የለም። ከዛ በኋላ ግን ሰፊ መሆኗን እየተረዱ የሚኖሩበት ተግባራዊ ሕይወት እንዲኖራቸው ያ ተደርጎ ቢሆን ኖሮ ብዙ ወጣቶች ወደ እንደዚህ አይነት ነገር አይሳቡም ነበረ። እንግዲህ አንዱ ራሱ ድህነታችንም ያመጣብን ነገር ነው። በገንዘብ በቀላሉ እንዲሳቡ ይደረጋል። ግን ብዙ ሰው ገንዘብስ ራሱ መቼ ነው የሚመስጠው ሲባል መቼም ሕፃን ልጅ እኮ አሁን ከገንዘብና ከዳቦ የትኛውን ነው እጁን የሚዘረጋው? ወደ ዳቦ ነው አይደል? ገንዘብ ትርጉሙን አያውቅም። የገንዘብ ትርጉም እየተረዳ ሲመጣ ነው በዚህ ዘመን ላይ ገንዘብ ያለው ሰው ሆኖ መታየት ወይንም መገኘት ምን አይነት ጥቅሞችን እያመጣለት እንደሆነ አዲስ ትርጉም ስለተሰጠው ብቻ ነው በዚህ ዘመን ገንዘብ ገዢ ሊሆን የቻለው አይደለም። አዲስ ትርጉም ተሰጥቶታል እና የሰው ክብር በገንዘብ የሚለካበት አሁን በእኛ ዘመን እኔ እንግዲህ አሁን ወጣቶች ነን እኛ፣ በእኛ ዘመን እንኳን የሰው ልጅና የቁስ ክብር ልክ እንደ ዶላር ምንዛሪያችን ዝም ብሎ እንዲህ እየተለያየ ሲመጣ ነው የምናየው አይደል? ከዛሬ 10 ዓመቱ ይሻል ነበር። የዛሬ 10 ዓመት፣ ከ10 ዓመት በፊት ደግሞ የዛሬ 20 ዓመት ትንሽ ይሻል ነበር ሰው ለሰው ያለው ነገር። ከ20ው ደግሞ የዛሬ 30 ዓመት ትንሽ ይሻል ነበር። አሁን ገንዘብና ሰው እንዴት ነው? የትኛው ነው value የሚሰጠው? የዛሬ 10 ዓመት ደግሞ ለወደፊት ምን ሊሆን ነው እያለሽ ስታዩ ለገንዘብ የሚሰጠው ትርጉምና value በጣም እየጨመረ እንዲመጣ ይሄን በዚህ በኩል ይሰራሉ። ገንዘብ ያለው ክብር የሚያገኝበት መንገዶች የሚቀሉበት በዚህ በኩል ይሄ ይሰራል። በዚህ በኩል ደግሞ ያንን ህይወት እንድታገኝ ገንዘብ በዚህ ጋር ሰጠሃለሁ ይባላል ማለት ነው የኛ ትውልድና አስተካክሎ ይሄንን ነገር ስርዓተ ማህበር ማለት ማህበራዊ ህይወታችን፣ ፖለቲካው፣ ምኑ የፈጠረብን ውጥንቅጥ፣ ድህነቱ እዚህ ውስጥ ስለሆነ ብዙ ነገር ያለው ትክክለኛዋ ያቺ መሰረታዊዋ ትምህርት ታስፈልገናለች እና ያ ይመስለኛል እንግዲህ ሚስጥር ማህበራትን ድል የሰጣቸው በዚህ ዘመን።
መጽሐፎች ላይ እንግዲህ በተለይ መጨረሻው ገጾች አካባቢ ተቀጽላዎች ያቀረብሻቸው አሉ። አንደኛው የአምባሳደር ፌልትማን ነው። ከእሱ ጋር ተይዞ ኢትዮጵያን ያወቀበት ኢትዮጵያን የማውቃት በምንድን ነው ብሎ የገለጸበት መንገድ ነበረ። ምን ይመስል ነበር እይታው?
ጄፍሪ ፌልትማን ትንሽ ቆየት ያለ ቢሆንም እንግዲህ አሁን ሰዎችን ለማስታወስ ያህል በዚያ የትግራይን ኃይልና ማዕከላዊን መንግስት የዚህን የብልጽግናን መንግስት ለማደራደር ያደርግ በነበረበት ጥረት ያደርግ በነበረበት ሰዓት ላይ በጦርነቱ መነሻ አካባቢ ላይ ከዛ በኋላም በራሱ ጽሁፍ ውስጥ የገለጸው ነገር አለ። ረጅም ነገር ነው የጻፈው። ሲያደርግ የነበረውን ጥረት ብዙ ነገሮችን ዝርዝሮች ጽፏል። ከዛ ውስጥ እኔ አጋጣሚ አንድ መስመር ስለሳበችኝ ነው። ያቺ መስመር ምንድናት? ኢትዮጵያን ማውቃት ከልጅነቴ ጀምሮ ብሎ የገለጸበት መንገድ በቡና መጽሐፍ ቅዱስ ላይ በመጠቀሷ የታሪክ ሀገር በመሆኗ የሰው ልጅ origin እንዲህ እንዲህ ያለና በአጼ ዳዊት ዘመን የነበረው ኢትዮጵያ ልኡካኖቿን ልካ በ Global North ና Global South መሀል አቻ የሆነ ግንኙነት እንዲፈጠር ያደረገችው ጥረት ያ part ከኢትዮጵያ ታሪክ ውስጥ ያ ክፍል ይስበኛል ብሎ የተናገረው ነገር አለ። ብዙ የኢትዮጵያ የታሪክ ክፍሎች አሉ። ረጅም ታሪክ ያላት ሀገር ናት። ግን ለምንድን ነው ያንን ክፍል የመረጠው ሲባል በዛ ዘመን ላይ ስለ ኢትዮጵያ ትንሣኤ፣ ስለ ቄሱ ዮሐንስ ሀገር፣ ለወደፊት ይመጣል ስለሚባለው ንጉስ አውሮፓ ላይ በጣም ይነገር የነበረበት እንግዲህ እውነቱንና ውሸቱን እግዚአብሔር ይለየው። እነሱ የሚቀላቅሉት ውሸትም የራሳቸው ይኖራቸዋል። እውነትም ነው ተብሎ የሚታሰብ ነገር ደግሞ አለ። ያ በጣም ይነገር የነበረበትና የልኡካኑ ማካሄድ በዚህ ጉዳይ ላይ ጥርት ያለ መረጃ ለአውሮፓውያን ለመስጠትም ስለነበረ አውሮፓውያንም በጣም ይጠይቋቸው የነበረው ስለዛ ጉዳይ ስለነበረ በወቅቱ በዚህም ላይ ደግሞ ሙሉ መጽሐፍ የተጻፈባቸው ሁኔታዎችም አሉ እና ያ ወቅት ስለነበረ እንግዲህ ፌልትማን ያ ዘመን ይመስጠኛል ብሎ ተናገረ። ቅርብ ጊዜ ላይ ደግሞ አንዲት ጀርመናዊት ደገመችው ያንን ነገር። እንደውም የኢትዮጵያ ታሪክ ላይ ምርምር አድርጋ ብዙ ሺህ ዶላር ሽልማት ያገኘች ተብሎ ዶች ቬሌ ላይ ይመስለኛል ያነበብኩት የአማርኛው ገጽ ላይ ድረገጼም ላይ አጋርቸዋለሁ የፌስቡክ ገጼ ላይ እና ይህንኑ ነገር ነው የደገመችው። ያንን ታሪክ ሳነበው ደነገጥኩ አለች። ኧረ እነኚህ ሰዎች እየተነሱ የሚደነግጡት ምን ሆነው ነው በዚህ ዘመን? እኛ እኮ ረስተነዋል 16ኛው ክፍለ ዘመን። እኛ እንደውም አሁን ግራኝ ነው እንድናስታውስ በግድ እየተነገረን ያለው እየተወተወትን ያለ ነው አይደል? ስለ 16ኛው ክፍለ ዘመን። ነጮቹ ግን ያስደነገጣቸው ስለ ኢትዮጵያ ትንሣኤ በዛ ሰዓት የተነገረው ነገር ነው። በአሁን ሰዓት እያስደነገጣቸው ነው። ጊዜው ደረሰ ይሆን እያሉ ነው መሰለኝ። እንግዲህ እኔ እንጃ። የእነሱን ድንጋጤ ሳይ እኔ ይገርመኛል፣ ያዝናናኛልም። እና ከዛ አንጻር ነበረ እቺን ነገር መጽሐፌ ማስታወሻ appendix ላይ ያስገባሁት። 16ኛው ክፍለ ዘመን ቀላል ዘመን አይደለም። በግራኝ አህመድ ወረራ ኢትዮጵያ አበቃላት ጠፍታለች፣ ከዚህ በኋላ የእኛ ዘመን ነው ብለው የተዝናኑበትና ደስ ያላቸው ጊዜ ነው አውሮፓውያን።
አለቀ እኮ፣ utopia ሆነች። ኢትዮጵያ ነበረች፣ utopia ሆነች። No place, nowhere፣ ከዚህ በኋላ አበቃላት ብለው ደስ ያላቸውና ቱርኮችን ያደነቁበት ዘመን ነበር። በቱርኮች እርዳታም ስለነበረ ያ ነገር የተደረገው ማለት ነው። ኢትዮጵያ ግን አንሰራራች እና እነሱም በዛ ሰዓት ብዙ የታሪክ ሽሚያ ቢያደርጉም አንበሳው የዛን ጊዜ ነው እንግዲህ እነሱ እንግሊዞች ለምሳሌ አንበሳን ምልክታቸው ያደረጉት ያን ጊዜ ነው። በዛ ዘመን ላይ ነው የተጀመረው። ብሔራዊ አርማቸው ለእኛ peacock እየሰጡን ማለት ነው እንግዲህ። ጣሊያንም ላይ ቫቲካን የቅዱስ ማርቆስን እና የአንበሳውን ምልክት፣ ቅዱስ ማርቆስ በአንበሳ ይመሰላል፣ ወንጌላዊ ማርቆስ፣ ያንን እንደ ሐውልት እያቆሙ የንጉስ ሶሎሞን ወራሽ ነን ምናምን ማለት የጀመሩት ቫቲካኖችም ያኔ ነው፣ በዛ ዘመን ጀምሮ ነው። እና በቃ አበቃላት ኢትዮጵያ ብለው የተደሰቱበት ጊዜ ነው። አሁንም ተመሳሳይ ልብ ትርታ ላይ ናቸው ማለት ነው። ለዛ ነው የሚደነግጡት። እንግዲህ በዚህ ዘመን ያን ታሪክ እያስታወሱ እነ ፌልትማን እና ያቺ ጀርመናዊቷ ስሟ ጠፍቶብኛል። እነሱ ያው ኢትዮጵያ ትንሳኤ ደርሷል መሰለኝ ብለው እነ ፌልትማን እና መሰሎቻቸው እየደነገጡ፣ ደግሞ የሚስጢር ማህበር አባል ናቸው። በዛ በኩል የሚኮተኮቱ ናቸው። ሁሉም ምንም ጥያቄ የሌለው በጣም ያስታውቃሉ። ፊት ለፊት አነጋገራቸውን ማየት እኮ ነው። አንድ ሰው ክርስቲያን መሆኑን ለማወቅ እኮ አነጋገሩን ማየት ነው አይደለ? ቢያንስ ቢያንስ profess የሚያደርገውን ነገር በአፉ አይተሽ okay ሰውዬ ክርስቲያን ነው ወይም ደግሞ ነኝ ይላል ቢያንስ ትያለሽ። ሌሎቹንም እኮ እንደዛ የሚስጢር ማህበራትንም እኮ ይህን ሀሳብ ከየት ከየት እንዳመጣው ትንሽ ማየት እኮ ነው። ምንም እኮ ሁሉም ነገር የተገለጠ ነው። ዝም ብለው እኮ ነው እነሱ ሚስጥር የሚሉት፣ የተገለጡ ናቸው። ይሄንን ነው እንግዲህ የፌልትማን አባባልን ይዤ ምንድን ነው የሚጠበቅብን ታዲያ የሚለውን ነገር በጥያቄ መልክ ያስቀመጥኩት ፌስቡክ ገጼ ላይ እንደዛ ነው። መጽሐፌም ላይ የተወሰነ ደረጃ ድረስ አካትቸዋለሁ።
እንዴት ነው የመጽሐፉ አቀባበል? እርግጥ አሁን ገበያ ላይ የለም። የመጀመሪያው እትም አልቋል አይደል? ስንት እትም ደርሰሻል?
አልቋል። የመጀመሪያ እትም ነው እንትን ያልኩት፣ እኔ ያሳተምኩትና ያለቀው የመጀመሪያ እትም ነው። ሁለተኛው እትም አልወጣም በተለያዩ ምክንያቶች ተመልሶ ገበያ ላይ ሊወጣ አልቻለም። ለምን? መጽሐፉ የሚከፋፈልበት መንገድ ደስ አላለኝም። ስለዚህ ለትንሽ ጊዜ አቆምኩትና አሁን በቅርብ ጊዜ እኔ ራሴ ስለማከፋፍል መልሶ ገበያ ላይ ስለሚመጣ ያኔ አሳውቃለሁ። ቅርብ ጊዜ ላይ ታገሱ ነው ጥቂት ጊዜ።
ስለዚህ ታገሱ።
አሁን ተመልሶ ገበያ ላይ
በኦንላይን ምናምን market ላይ?
Online market ውጭ ላይ አማዞን ላይ አለ። ከአማዞን ውጭ ያሉት ከኔ እውቅና ውጭ ናቸው። ማለትም ገቢው ሙሉ ለሙሉ የሚጠቀሙት እነሱ ናቸው። ከኔ የማይረከቡም፣ የት እንደሚባዛም አላውቅም። ከአማዞን ውጭ በእኔ እውቅና እየተሸጠ ያለበት የትኛውም መድረክ የለም። ሁሉም ከኔ እውቅና ውጭ ናቸው። ስለዚህ እኔን መደገፍ የሚፈልግ አማዞን ላይ ሄዶ እንግዲህ ማዘዝ ነው ማለት ነው።
ስለዚህ የኢትዮ ኢንፎ ቤተሰቦች አማዞን ላይ ሄዳችሁ የፀሐይ ከተማ መጽሐፍ መግዛት ትችላላችሁ። ዶክተር በጣም ነው የማመሰግነው ስቱዲዮ ድረስ መጥተሽ ጥያቄዎቻችንን ስለመለስሽልን በጣም አመሰግናለሁ። እንደው በመጨረሻ የቀረ ማጠቃለያ ሀሳብ ካለ እድሉን ልስጥሽ።
ብዙውን ሀሳብ እንግዲህ ከመጽሐፉ ላይ ያገኙት አንባቢዎች እንደ ማጠቃለያ ላነሳ የምችለው ነገር ይሄ ዘመን ትንሽ ብዙዎችን ያስጨነቀ ጊዜ ነው። ብዙ ነገሮች የተደራረቡበት ጊዜ ነው። ግን አይዟችሁ፣ በርቱ። ያው ቀላል ነገር ቢመስልም ግን ከዚህ ውጭ ምን ልትይ ትችያለሽ? ሚዲያ ላይ እንግዲህ ብዙ ነገሮች የሚያስጨንቁትና የሚያስደነግጡት ህዝቡን ያሉበት ጊዜ ነው። ከመቼውም ጊዜ በላይ ግን እርስ በርስ መደማመጥ እና መረዳዳት የሚያስፈልግበት ጊዜ ነው። ሰው አንዲት አሜሪካዊት ፕሮፌሰር ምን አለችኝ? ከዚህ በፊት ሌላ ሚዲያ ላይ ጠቅሼው እንደሆነ አላውቅም፣ ግን የእናንተ የኢትዮጵያውያን ነገር ይገርመኛል አለችኝ። ጥቁር ናት። አጋጣሚ የእኔ ጥናታዊ ጽሁፍ dissertation የምሰራበት የዛ ኮሚቴ አባል ነበረች እና እንዲሁ ዝም ብለን informally ስናወራ ከ academics ኡ ውጪ እናንተ ኢትዮጵያውያን ግን ትገርሙኛላችሁ የእናንተ ነገር አለች። እንዴት ስላት ብዙ ሰው ቤተሰብም ይሁን ማህበረሰብም ይሁን በሀገር ደረጃም ይሁን ሲጠቃ ወደ አንድ ይመጣል አለች። ሲቸገር ወደ አንድ ይመጣል። እናንተ ግን ልክ ችግር ሲደርስባችሁ ትበተናላችሁ ይባስ የሚል ነገር አነሳችልኝ። እንዴት ማለት እኛ እኮ ችግሩን ያመጣብን እኮ መጀመሪያ መበተናችን ነው አልኳት። አይደለም፣ ከመቼውም ጊዜ በላይ ሰው ችግር በበረታ ቁጥር I think ጠበቅ ተደራርገን መያያዝ አለብን፣ አንድ ላይ ሆነን እንትን ማለት አለብን የሚልበት ጊዜ እኮ ነው መሆን ያለበት አለችኝ። እና እስቲ አስቢው ቤትሽ ውስጥ አሁን ለምሳሌ ከቤተሰብ አባል አንዱ ሰው ቢታመም ሁሉም አይመጣም ወደዛ አለች። ታሟል፣ በጣም ደክመዋል ቢባል ሁሉም እኮ ውጭ ያለውም ሩቅ ያለውም ገጠር ያለውም ከተማ ያለውም በአየርም በባስም በምንም ብሎ ወደዛ ቤት ነው የሚሄደው አይደል? ልክ እንደዛው ሀገር ላይም ደግሞ እንደዚ አይነት ነገር ሲኖር ወደ መግባባትና ወደ እርስ በርስ ወደ መነጋገር ነው መምጣት ያለባችሁ የሚል ነገር አነሳችና በትንሹ እንኳ እኔ አሁን በጣም በሀሳብ ምንራራቀውን የግድ አንድ መሆን አለብን የሚል እምነት የለኝም። እንዳልኩሽ ቅድምም እንዳሰመርኩልሽ፣ ግን at least አንድ አይነት ሀሳብ ላይ ነን፣ አንድ መስመር ላይ ነን ብለን የምናስብ ሰዎች አንድ መሆን አለብን። የእንትን መንፈስን፣ የፉክክርን፣ የመጠላላትን፣ ሀብትን፣ ብሔርን፣ ቋንቋን እየቆጠርን የመለያየትን ነገር ማቆም አለብን። ብዙ ነገሮችን አልፈው ማሰብ ያለባቸው ጊዜ ነውና ይቻላልም ደግሞ በርቱ፣ አይዟችሁ፣ እናንተ ቀዳሚዎች ሁኑ፣ ሌላው ይከተላል። ሁሉም በልቡ ውስጥ ያለውን ሀሳብ ወደ ተግባር ከማዋል ወደ ኋላ ማለት የለበትም ለማለት እፈልጋለሁኝ። ይሄ ነው መልእክቴ።
ዋናው ሰላም፣ ሰላም አድሮ ሰላም።
አብሮ ለመኖር በሀሳብ የበላይነትና በውይይት እንመን።
ያለ ሰላም ሃይማኖታዊ ስርዓትን በጥሞና ማከናወን አይቻልም።
አብሮ ለመኖር በሀሳብ የበላይነትና በውይይት እንመን።
ወጣቱ ከስሜታዊነት ይልቅ ምክንያታዊ ሊሆን ይገባል።
ልዩነት በግጭት አይፈታም።
ልዩነታችንን በውይይት እንፍታ።
ጀግና ማለት ታግሎ የሚጥል ሳይሆን
በሀሳብ የሚያሸንፍ ነው።
ለሰላም ዋጋ መስጠት
ለሀገር ክብር መስጠት ነው።
ስለ ሰላም እኔም አንተም
እኔም ሁላችንም ያገባናል።
ለሰላም ዋጋ መስጠት ለሀገር ክብር መስጠት ነው።
ለሰላም ዋጋ መስጠት ለሀገር ክብር መስጠት ነው።
ሰላም ለሁሉም ያስፈልጋል።
ውድ ቤተሰቦቻችን፣ እንግዲህ ቆይታችንን እየተከታተላችሁት ነው ያላችሁት። ከዶክተር መስከረም ጋር የነበረን ቆይታ ይህን ይመስል ነበረ። ሰሞነኛ እንግዲህ ጉዳይ የነበረው በተለይ ደግሞ የሕክምና ተማሪ የሆነው የተማሪ ቢኒያም ጉዳይ አንደኛው ነበረ። ሰሞኑን በተለይ ማህበራዊ ድረገጽ በሰኞ ፕሮግራማችንም ለማንሳት ችለናል። ቢኒያም እንግዲህ አምስተኛ ዓመት የሕክምና ተማሪ ነው። ወደ አምስተኛ ዓመት እየገባ ነው። በጣም ጎበዝ ተማሪ ነው። መምህሩም አባቱም ቤተሰቦቹም ሲገልጹ ከልጅነቱ ጀምሮ እስካሁን እስከ አምስተኛ ዓመት እስኪደርስ ድረስ በትምህርቱም በጣም ሰቃይ ተማሪ እንደነበር ይታወቃል። በዓለም አቀፍ ደረጃ በርካታ አካል ጉዳተኛ የሆኑ የጤና ባለሙያዎች እንዳሉ ይታወቃል። ከእጅ ተያይዞ አንድ እጅ ያላቸው፣ አንደኛው እጅ ደግሞ ግማሹ የተቆረጠ፣ ያው አንድ እጅ አለ፣ አንደኛው ደግሞ ግማሽ የተቆረጠ የሕክምና ባለሙያዎች ራሱ በዓለም አቀፍ ደረጃ እንዳሉ ይታወቃል። በሀገራችንም አካል ጉዳተኛ ሆነው በሕክምና በተለያዩ ዩኒቨርሲቲ ተቋማት ላይ ብዙ ተጽዕኖ ያለ፣ ያንን ተጽዕኖ አሸንፈው በሌሎች ዘርፎች በተለይ በሕግ ስኬታማ የሆኑ በጣም በርካታ ተማሪዎች አሉ። ከሕክምናው ጋር ተያይዞ ግን የቢኒያም ጉዳይ በጣም አነጋጋሪ ሆኗል። ለዚህ ደግሞ ዩኒቨርሲቲው በሌላ አዲስ ባመጣው ውሳኔ ዩኒቨርሲቲው በሌላ ማለት ከሕክምና ውጪ በሌላ ዘርፍ መመረቅ ይችላል የሚል ነው። ልጁ ህልሙ ሕክምና ነው። 5 ዓመት ለፍቷል። ብዙ ጓደኞቹንም አፍርቷል። የእሱ ባቾች አሉ። እንዴት ነው ሌላ ትምህርት መቀጠል የሚችለው? አንድ ጥያቄ ነው። እደግመዋለሁ። ሰኞ ዕለትም ብየው ነበረ። ለምንድን ነው ግን በተለይ በተቋም ደረጃ ተማሩ ተብለው የሚታሰቡ ዩኒቨርሲቲዎች አካባቢ እንዲህ አይነት በአካል ጉዳተኞች ላይ ብዙ ተደጋጋሚ ጥቃቶችን እና እያየን ያለ ነው? ያው ይሄም እኮ እንደ ጥቃት ነው የሚቆጠረው። ለምንድን ነው አቅም እያላቸው አቅማቸውን እንዳይጠቀሙበት የሚዘጋባቸው? አብዛኛው አካል ጉዳተኛ እኮ ያው በትምህርት ተመርቆ ውጤት በጥሩ ውጤት ተመርቆ ነው እንግዲህ ወደ ቅጥር የሚሄዱት። ውስኖች ናቸው በራሳቸው እየተንቀሳቀሱ ሌሎች ስራዎችን ሲሰሩ የምናያቸውና ለምንድን ነው ተጽዕኖ የሚመጣባቸው? የህብረተሰቡ አንድ አካል አይደሉም ወይ? የህግ ባለሙያዎችም እኮ እዚህ ላይ ትኩረት ሰጥተው እየሰሩ ነው ያሉት ሰሞኑን በተለይ ከቢኒያም ጋር ተያይዞ። ለዚህ ደግሞ ሰለሞን ቁጭ ቁጭ እናውቃለን። በተለይ ይሄ artificial የሰውነት መገጣጠሚያዎችን እየሰራ ያለ ነው። ከእሱ ጋር ተያይዞ ሐኪም እንዲሆን እንርዳው ብሎ ቃል ገብተውለታል። የእጁን ሕክምና ሊያደርግለት ማለት ነው። Artificial እጅ ሊያስገጥምለትና ሰው እንግዲህ ከዚህ በፊትም ብዙ ፕሮግራሞች ላይ እያየ ነው ያለ ነው። በበጎ አድራጎቱ በጣም እየመጣ ነው። ከዚህ በፊትም በመከላከያ ውስጥ እንግዲህ ለሀገራቸው ራሳቸውን የሰው፣ ደማቸውን ያፈሰሱ የመከላከያ አባላትን የእጅ የእግር artificial ሲያደርግላቸው ሕክምናውን አይተናል። አሁን ደግሞ ለቢኒያም እንግዲህ የእጅ ሊገጥምለት ነው። ሰው በጣም ነው የምናመሰግነው። ግን ዩኒቨርሲቲዎች አካባቢ አሁንም በጣም ህብረተሰቡ ሚዲያውን በጣም ትኩረት ሰጥቶ ሊሰራ ይገባል። ከሚዲያው በላይ ደግሞ ራሱ አካል ጉዳተኛ በተሰማራበት የትምህርት መስክ ድምጽ መሆን ያለበት ራሱ ነው። ማህበሩ አለ፣ ግን ማህበሩ ምን እየሰራ ነው?
እኔ በግሌ ሲሰራ አይቼው አላቅም። እንደውም አካል ጉዳተኛ የሆኑ እነ ተስፋዬን ማየት ይቻላል። በጣም ጎበዝ ነው ተስፋዬ ገብረ ማርያም። በነገራችን ላይ የእግር ጉዳት ነው ያለበት። ገድለ ሚካኤል አበበ ማየት ይቻላል። ማየት የተሳነው ነው፣ ግን በሚዲያው ዘርፍ በጣም ብዙ ተጽዕኖ ፈጣሪ ስራዎችን እየሰራ ያለ ነው። ለአካል ጉዳተኞችም የተለያዩ በተለይ ማየት ለማይችሉ የብሬል ስራዎችን እያቀረበ ነው ያለው። ከስልክ ጋር ከብዙ ነገሮች ጋር ጥሩ ነው። ግን ማህበሩ የት ነው ያለው? ምንድን ነው ጥቅሙ? በአመራርነት ያሉስ በተለይ ደግሞ አካል ጉዳተኛ ያልሆኑ የዩኒቨርሲቲ ተቋም ውስጥ የሚሰሩ ሰራተኞች ነገ እነሱ ቤተሰቦቻቸው አካል ጉዳት ስላለመድረሱ ምን ያክል እርግጠኛ ናቸው? አካል ጉዳተኝነት እኮ በየትኛውም አጋጣሚ የሚፈጠር ነገር ነው። ምንም ዋስትና የለንም። ስለዚህ ለምንድን ነው ለራሳችን ላይ ሊደርስ ይችላል ወይ ደግሞ ቢደርስስ ብለን የማናስበው? አይታችኋል አይደለ? በጣም ብዙ ሰዎች ከጊዜ በኋላ በአካል ጉዳተኛ ውስጥ የተካተቱ በአደጋ በተለያዩ ምክንያቶች አካል ጉዳት ደርሶባቸው በፊት አካል የነበራቸው ሰዎች ዛሬ ላይ ጉዳት ደርሶባቸው እያየን ነው አይደለ? ለምንድን ነው ይሄንን ማሰብ የሚያቅታቸው? መስመራችን ላይ ቤተሰብ ይገኛል። ቆይታ ወደዛ እናድርግ። ሄሎ
ሄሎ፣ ጤና ይስጥልኝ። እንደምናመሻችሁ ኤዶም።
እግዚአብሔር ይመስገን። እንዴት ነው መምህር?
እግዚአብሔር ይመስገን፣ ክብሩ ይስፋ። ስለምታበረክችው ማህበራዊ ግልጋሎት ለጣቢያው ለፕሮግራሙም ላንቺም ለእንግዳዬ ዶክተር መስከረም ለሰጡን ታላቅ ትምህርት በእጅጉ ነው የማመሰግነው። ሀገራት እንግዲህ ከኛ በኋላ ተነስተው ነው ዛሬ እዚህ የደረሱት። በዲሞክራሲውም እንዲሁም ደግሞ ታሪክ እናውቃለን፣ የእናንተን ታሪክም የምንጽፍ እኛው ነን እያሉ እንደሚታወቀው የእኛ እድገት ልማት ሲታሰብ ታሪክ ሲነሳ ሊደነግጡ የቻሉበት ዋነኛው ምክንያት በተለይ በሀገራቸው ውስጥ ዲሞክራሲ የሚለውን የሰዎችን መብት በደንብ ማረጋገጥ ስለቻሉ ነው። ያ ማለት ለሰው ልጅ ፍላጎት፣ ስሜት እጅግ ሲበዛ ቅርብም ስለሆኑ ነው። እና ከዶክተር ቢኒያም ጋር ተያይዞ እንደነዚህ አይነት አካላቶች እኩል እንዲሳተፉ ምህዳሩን ካላመቻቸንላቸው የምንመኘው እድገትና ልማት የምኞት ጉዳይ ብቻ ሆኖ ይቀራል። ይሄም አንድ ትልቅ ልንታገለው የሚገባ የመልካም አስተዳደር ችግር ነውና አሁንም ቢሆን እነዚህ አካላቶች በተቻለ መጠን ልጁ ህልሙን ራዕዩን አድርጎ ሀገርና ራሱን በሚጠቅምበት ሁኔታ ከጎኑ ልንሆን ይገባል። እነ ሰለሞንም እያደረጉት ያለ ነገር ጥሩ ነገር ነው። ከዛ ውጭ ግን ዶክተር መስከረም ከተናገሩት ንግግር የበለጠ ውስጤን እና ስሜቴን የገዛው ነገር በተለይ እነዚህ ምዕራባውያን የኛ ነገር ሲነሳ በእጅጉ የሚያስደነግጣቸው ነገር አለ። ያ ማለት ኢትዮጵያ ዝም ብላ በአንድ ቀን ጀንበር የተገነባች ሀገር እንዳልሆነችና ይሄም በሂደት እንደሆነ በአንድ ቀንም የምትፈርስ እንደማትሆን ይልቅስ ፈተና ባጋጠማት ቁጥር እንደ ብረት እየጠነከረች እንደ ወርቅ እየነጠረች ነው የምትሄደው። ያ ደግሞ በህዝቦቹ አንድነትና አብሮነት የፍቅርና የትግል ጽናት በድል በመሻገር ዛሬም በዓለም ፊት በኩራት የምንቆምበት ጊዜ ሩቅ አይሆንም። ለምንድን ነው ጠላቶቻችን ዛሬም ድረስ በዚህ ልክ የሚፈትኑን ብለን ቆም ብለን ልናስብ ይገባል። ያ ሲሆን ለመፍትሄው ወደ ግማሽ አካል መሄድ እንችላለን ብዬ አስባለሁና በሃይማኖትም በዘርም በብሔርም ዛሬ ሰላም አሳጥተውን በተቻለ አቅም ካለን ተፈጥሯዊ አቀማመጥ ታሪክ አንጻር ወሳኝ የመልካም ምድር ባለቤቶች ስለሆን ይሄን የተፈጥሮ ሀብትና የሰው ኃይል አቀናጅተን ሰርተን ከድህነት እንዳንወጣ ዘላለም የነሱ ተመጫዋች እንድንሆን ያንን ተከትሎ የነሱ የፖለቲካ ፍላጎት ፈጻሚ አካላቶች ሁነን እንድንቀጥል ነው። ይሄ ነው የሚደረገው ትልቁ ነገርና በተለይ ወጣቱ ቆም ብሎ እንደነዚህ አይነት ታሪካዊ መጽሐፎችን በማንበብ በተቻለ መጠን በመነጋገር በመወያየት ችግሮች መፍታት በምንችልበት አኳኋንና ኢትዮጵያ ወደፊት የምትራመድበትን እና ህዝባችን ትልቁ አቅም የነበረው ከዚህ በፊት ኒውክሌር አይደለም፣ ትልቁ የህዝባችን አብሮነትና አንድነቱ ነው። ስለዚህ አሁንም ቢሆን በየትኛውም አኳኋን የአጉል እምነት ተከታይ እንዳይሆን ኢትዮጵያ እምነት ለመቀበልም እምነት ለመተርጎምም እምነት ደግሞ እንዲሁም ደግሞ በተግባር ለዓለም ከማሳየት አንጻር የሚስተካከላት አካል የለም። ስለዚህ አሁንም የወጣቱ ስነ ልቦና የወጣቱን አመለካከት በየትኛውም መስኩ ላይ ለመስረቅና ሀገራችን ፍቅርና አንድነት አልባ ሆና ዜጎቿ ሁሌም ቢሆን ለስደትና ለመጽዋት እንድንዳረግ ነው ምኞታቸውና ይሄ በተለይ ወጣቱ ብዬ የምጠራው ትልቁ ኃይል ያለው ቆም ብሎ አስቦ ራሱን በማንበብ ባህል አዳብሮ በተቻለ መጠን ሀገሩንና ራሱን ወደፊት ማራመድ በሚቻልበት አኳኋን ስብዕናውን ሊሰራና ሊገነባ ይገባል።
ለዛ ደግሞ እንደነ ዶክተር መስከረም ያሉ ትልልቅ ሰዎች ደግሞ መጻፍ አለባቸው በተደጋጋሚ። ትምህርት ቤቶች ደግሞ ልጆችን ከመልካም ስብዕና ጥልቅ የሆነ የሀገር ፍቅር ስሜት፣ ያ ደግሞ የሚገነባው ኢትዮጵያ ተዝቆና ተነግሮ የማያልቅ ታሪክ ነው ያላት በየትኛውም አኳኋን ማለት ነው። እና እንደነ አክሱም የመሰሉ ስልጣኔዎች እውነት ነው የፀሐይ ከተማ ነው። ቀደምት ዓለም አላት የተባለው ትልቅ ስልጣኔ እኮ አክሱም አንዱ ነው የነበረው እና ያ ስልጣኔ ዳግም የማይመጣበት ምንም አይነት ምክንያትም የለም። ይሄ ታሪክ የማይለወጥበት ምንም ምክንያት የለም። ለዛ ግን ትልቁ መሰላሉ ሰላም ነውና ለሰላም ሁላችንም ቢሆን ልቦናችንን ክፍት እናደርግ፣ እጃችንን ዘርጋላለሁ። ኤዶም ክብረት ይስጥልኝ። እስከ መጨረሻው ከእናንተ ጋር ነኝ።
በጣም አመሰግናለሁ መምህር፣ እግዚአብሔር ያክብርልኝ። ውድ ቤተሰቦቻችን ዛሬ ረከቦታችን ቆይታችን ይሄን ይመስል ነበር። ሀሳብ አስተያየቶቻችሁን ላደረሳችሁን ከልብ እናመሰግናለን። በዚህ አጋጣሚ ግን ምናልባት የዶክተር መጽሐፍ ምርቃት ላይ መገኘት የምትፈልጉ ሰዎች ቅዳሜ ከ7:30 ጀምሮ በቅድስት ስላሴ አዳራሽ መገኘት ትችላላችሁ። ለዶክተር ጥያቄ ካላችሁ በ0911 47 12 35 ደግመዋለሁ። ለዶክተር መስከረም ጥያቄ ማቅረብ የምትፈልጉ በ0911 47 12 35 ላይ ልታደርሱን ትችላላችሁ። በክፍል 2 ቆይታ እናደርጋለን ማለት ነው። ሁልጊዜ እንደምንለው ሰላም ለሀገራችን፣ ሰላም ለመላው ሕዝባችን እየተመኘን ኤዶም መለሰና ቴክኒሻናችን ስንታየው ለማ እስካሁን ድረስ ቆይታ አድርገናል። ፕሮግራማችን ለሚያመልጣችሁ ሰዎች የትኛውን ፕሮግራም ሁሉንም ፕሮግራሞች በአዋሽ 90.7 FM YouTube channel ላይ ማግኘት ትችላላችሁ። ስለነበረን ጊዜ ከልብ እናመሰግናለን። ሰላም ለሀገራችን፣ ሰላም ለመላው ሕዝባችን።